ሃሌሉያ! ክብር ለኢየሱስ ይሁን። እግዚአብሔር ምን ብሎ ነበር በሚል የእግዚአብሔርን ቃል ዛሬ አካፍላችኋለሁ። እግዚአብሔር ምን ብሎ ነበር? አንተን፣ አንቺን እግዚአብሔር ምን ብሎ ነበር? ለቤተ ክርስቲያን እግዚአብሔር ምን ብሎ ነበር? ስለ ምድር እግዚአብሔር ምን አለ? ዛሬ እግዚአብሔር የሚናገረን ነገር ስላለ ሁላችሁም ልጆች ቁጭ ትላላችሁ፣ እንዳትረብሹ። ዛሬ ሻሎም ስለሌለች እናንተ ከኔ ጋር ነው የምትሆኑት ማለት ነው። ክብር ለኢየሱስ ይሁን። ሁለተኛ ነገሥት ምዕራፍ 9 ላይ እናወጣና የእግዚአብሔርን ቃል እናያለን። እግዚአብሔር ምን ብሎ ነበር? እያስታወሳችሁ፣ እግዚአብሔር ሁል ጊዜ የተናገረውን ወደኋላ አይመልስም። ከተናገረ ይፈጽማል። ነገር ሲቆይ ስታዩ ወይም ደግሞ የሆነ ያልሆኑ ነገሮች ስታዩ ወደ ራሳችሁ ተመልከቱ እንጂ እሱን አይደለም። እሱ ጻድቅ ስለሆነ ከተናገረው ሀሳብ በፍጹም በምንም መንገድ ሀሳቡን ስለማይቀይር አደርጋለሁ ካለ ያደርጋል። ትሄዳለህ ካለ ትሄዳለህ። እውነቴን ነው የምላችሁ። ይሞታል ካለ እግዚአብሔር ይሞታል። በቃ ያ ልክ ነኝ? ልክ አይደለሁም? ከኔ ጋር ናችሁ አይደል? እግዚአብሔር ትኖራለህ፣ በህይወት ትኖራለህ ካለ ትኖራለህ። የፈለገው አይነት በሽታ አንተ ላይ ቢመጣ እግዚአብሔር የተናገረው ላይ ቁጭ ካልክ በህይወት ትኖራለህ። እግዚአብሔር ይሞታል ያለውን ደግሞ በጣም አለ የተባለ መድኃኒተኛ፣ አለ የተባለ ሐኪም፣ አለ የተባለ መድኃኒት ቢሰጠው አይድንም። ኢየሱስ ጌታ ነው። ይህን የሚያደርግ ጌታ በመካከላችን አለ። ቆመን የእግዚአብሔርን ቃል እናነብና ወደ እግዚአብሔር ቃል እንሄዳለን። ለቃሉ ክብር ነው የምንቆመው። ኢየሱስ ጌታ ነው። ሌላ የምንቆምለት በዚህ ጉባኤ ምንም የለም፣ እሱ ብቻ ነው። እንደዚህ ይላል። ምዕራፍ 9 ከቁጥር 1 ጀምሬ አነባለሁ። ነቢዩም ኤልሳዕ ከነቢያት ልጆች አንዱን ጠርቶ እንዲህ አለው፣ ወገብህን ታጥቀህ ይህን የዘይት ማሰሮ በእጅህ ያዝ፣ ወደ ሬማት ዘገለዓድ ሂድ። በዚያም በደረስክ ጊዜ የናሜሲን ልጅ የኢዮሳፍጥ ልጅ ኢዩን ታገኘዋለህ። ገብተህም ከወንድሞቹ መካከል አስነሳው፣ ወደ ጓዳም አግባው። የዘይቱንም ማሰሮ ይዘህ በራሱ ላይ አፍስሰውና እግዚአብሔር እንዲህ ይላል፣ በእስራኤል ላይ ንጉሥ እንድትሆን ዘንድ ቀባሁህ በለው። በሩንም ከፍተህ ሽሽ፣ አትዘግይም። እንዲሁም ጎልማሳው ነቢይ ወደ ሬማት ዘገለዓድ ሄደ። በገባም ጊዜ እነሆ የሰራዊት አለቆች ተቀምጠው ነበር። እርሱም አለቃ ሆይ ካንተ ጋር ነገር አለኝ አለ። ኢዩም ከማንኛችን ጋር ነው አለ። እርሱም አለቃ ሆይ ካንተ ጋር ነው አለ። ተነስቶም ወደ ቤቱ ገባ። ዘይቱንም በራሱ ላይ አፍስሶ እንዲህ አለው፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በእግዚአብሔር ሕዝብ በእስራኤል ላይ ንጉሥ ትሆን ዘንድ ቀባሁህ። የባሪያዎቼን የነቢያት ደም፣ የእግዚአብሔርን ባሪያዎች ሁሉ ደም ከኤልዛቤል እጅ እበቀል ዘንድ የጌታህን አክዓብን ቤት ትመታለህ። የአክዓብን ቤት ሁሉ ይጠፋል። በእስራኤልም ዘንድ የታሰረውንና የተለቀቀውን ወንድ ሁሉ ከአክዓብ አጠፋለሁ። የአክዓብንም ቤት እንደ ናባጥ ልጅ እንደ ኢዮርብዓም ቤት እንደ አኪያም ልጅ እንደ ባኦስ ቤት አደርገዋለሁ። ኤልዛቤልንም በኢይዝራኤል እርሻ ውሾች ይበሏታል፣ የሚቀብራትም አታገኝም። በሩንም ከፍቶ ሸሸ። ኢዩም ወደ ጌታው ባሪያዎች ወጣ። እነርሱም ደህና ነውን? ይህ እብድ ለምን መጣብህ? አሉት። እርሱም ሰውየውንና ነገሩን ታውቃላችሁ አላቸው። እነርሱም ሐሰት ነው ንገረን አሉት። እርሱም እግዚአብሔር እንዲህ ይላል፣ በእስራኤል ላይ ንጉሥ ትሆን ዘንድ ቀባሁህ ብሎ እንዲህ ነገረኝ አላቸው። ሁሉም ፈጥነው ልብሳቸውን ወሰዱ፣ በሰገነቱ መካከል መሰላል እርከን ላይ ከእግሩ በታች አነጠፉት። ቀንደ መለከትም እየነፉ ኢዩ ነግሷል አሉ። ቀጥዬ ቀጥዬ ስለማነብ ይሄን ክፍል ሙሉን ስለማካፍላችሁ አለፍ አለፍ እያልኩ ለመግቢያ ይሄ ይበቃናል። ግን አንድ ጸሎት እጸልያለሁ። ሁላችን አንተንና ራሳችንን የምናይበት ጸጋ ስጠን። ቃልህን ስንሰማ ተናጋሪውን አንተንና እኛን ራሳችንን ማየት የምንችልበትን ያንን መንፈስ በኢየሱስ ስም በላያችን ላይ አምጣ። እግዚአብሔር የዘላለም አምላክ፣ ቃልህ እንዳይገባን የሚያደርገን ጨለማ የተመታ ይሁን። ስራው በኢየሱስ ስም ይፍረስ። እንወድሃለን በጌታ በኢየሱስ ስም አሜን። ኢየሱስ ጌታ ነው። ክብር ሁሉ ለእግዚአብሔር ይሁን። ሰሞኑን አንድ ቃል ገባኝ። ጌታ ኢየሱስ ክርስቶስ ራሱን አሳልፎ በሰጠበት በዛን ሰዓት ምን እንደተፈጠረ የሚነግረኝ ሰው አለ? ልክ ነፍሱን ሲሰጥ ምን ሆነ? ጨለሙ አይደል? ለማሲል ለማሲል ለእኛ ለእነሱ ላይ ጨለመና እኔና እናንተ ላይ በራ። ኢየሱስ ጌታ ነው። እሱ ላይ ጨለማውን ፈቀደለትና ለእኔና ለእናንተ ግን በራልን። ያ መብራት በሕይወታችን ካለ ዛሬ እግዚአብሔር የሚነግረን ቃል ይገባናል። ኢየሱስ ጌታ ነው። ዛሬ በየትኛውም መንገድ ይሄ ነገር ይጨልሞብኛል፣ ዛሬ እንደዚህ መስማት አልችልም የምትሉ ሰዎች ካላችሁ የምስራች ነግራችኋለሁ። ለእናንተ ሊበራ በሱ ላይ ግን ቀን ጨልሞበታል። ማታ አይደለም፣ ቀን ቀን ነው የጨለመበት የኔ ጌታ። ለማ ሲል? ለእኔ ሲል። ኢየሱስ ጌታ ነው። ክብር ሁሉ ለጌታ ለኢየሱስ ይሁን። ወደ መልእክቴ ይገባለሁ። ምን አልኳችሁ? እግዚአብሔር ምን ብሎ ነበር? እግዚአብሔር የተናገረው ሰው አለ በዚህ ጉባኤ? ስለ ሕዝብ፣ ስለ አገር፣ ስለ ቤተ ክርስቲያን፣ ስለ ቤተሰብ፣ ስለ አገልግሎት፣ ስለ ራሳችሁ፣ ስለ ውስጥ ነገራችሁ፣ ስለ ቤተሰብ፣ ስለ ልጆቻችሁ እግዚአብሔር ምን ብሎ ነበር? እግዚአብሔር የተናገረውን ስለሚፈጽም ኢየሱስ ጌታ ነው። በዚህ ክፍል ላይ ስናይ አንድ ነገር እግዚአብሔር አደርጋለሁ ብሎ ነበር። የአክዓብን ቤት ምን እላለሁ? አጠፋለሁ ብሎ ነበር። እግዚአብሔር የአክዓብን ቤት ለማጥፋት ምንም ሰው የማያስፈልገው፣ ሰራዊት የማያስፈልገው፣ ምንም ሌላ ቀንም አያስፈልገው፣ ምንም ማቀናበር አያስፈልገው። በፈለገው መንገድ ቢፈልግ አይቶ፣ ቢፈልግ ተንፍሶ፣ ቢፈልግ የሆነ ነገር ሆኖ እግዚአብሔር ማጥፋት ይችላል። ሁል ጊዜ እግዚአብሔር ከኛ ጋር አብሮ መስራት ይፈልጋል። እግዚአብሔር ትልቁና ለየት የሚያደርገው ባህሪ ከኔና ከናንተ፣ አሁን እኔና እናንተ ትንሽ አገልግሎት ቢቃናልን ወይም ደግሞ ጥሩ ጥሩ ነገሮች ቢገለጡብን ልክ ክርስቶስን እንደምመስል እኔን ምሰሉ የምንል የሆነ ጠጋ ጠጋ ራሳችንን የምናደርግበት ብዙ ነገሮች አሉን አሉን አሉን። እግዚአብሔር ግን ምንም ማድረግ ይችላል አይደል? ምንም መስራት ይችላል። ምንም ማከናወን ይችላል። ከሁሉ በላይ ደስ የሚለኝ አብሮ መክበር ይፈልጋል። እኔ ከሱ ጋር አብሬ መክበር አልፈልግም። እናንተም እንደዛ እንፈልጋለን። እስቲ እኩል እንሁን እንባባላለን እንላለን። ሁል ጊዜ አብሮ መስራት፣ አብሮ መክበር የሚፈልግ እግዚአብሔር እኔና እናንተን ፈልጎ ዛሬ ያወራናል። ኢየሱስ ያድናል። እና እግዚአብሔር ይህንን ለመፈጸም ሊያደርግ የፈለገውን ነገር፣ የተናገረውን ነገር ማህተም ሊመታበት ሲፈልግ እግዚአብሔር ያንቀሳቀሳቸው ሰዎች ባህሪያቸውን፣ ያደረጉትን፣ ቀጥሎ የሆነውን እሱን እናያለን። እሱን ካየን እግዚአብሔር የተናገራችሁ ነገር እንደሚሆን አትጠራጠሩ። እግዚአብሔር ምን ብሏል? ነቢዩ ኤልሳ፣ ይሄ ነቢይ ከነቢያት ልጆች አንዱን ጠራና መልእክት አለኝ ከሰራዊት ጌታ ከእግዚአብሔር የተቀበልኩት። ስለዚህ ይህን መልእክት ሄደህ ታደርስልኛለህ። እኔ ወደምልህ እግዚአብሔር ወደ ላከው ወደ ተናገረው ነገር እንድታደርስልኝ እፈልጋለሁ አለው። ማንን ጠርቶ? ከነቢያት ልጆች አንዱን ጠራና አንድ መልእክት አለኝ። አሁን ይህን መልእክት እንድነግርህ አንድ ነገር እንድታደርግ እፈልጋለሁ። እግዚአብሔር መልእክትን ሲሰጥ መልእክተኛንም ሲልክ የሚፈልገው ነገር አለ። ምን ብትሉኝ የታጠቀ ሰው፣ ወገቡን የታጠቀ ሰው እግዚአብሔር ይፈልጋል። እና እንደዚህ አለው፣ ወገብህን ታጠቅና ቀጥሎ የምታደርገውን ነገር እነግርሃለሁ። መልእክት አለኝ፣ እኔ መልእክት አለኝ፣ እልክሃለሁ። እምልክህ ቦታ እንድትሄድ፣ እምልክህ ቦታ መልእክቴን እንድታደርስ እምፈልገው በትናንትናው ማንነትህ፣ በተፈታው ማንነትህ አይደለም። በዛው ሁኔታ አይደለም አንተን የምልክህ። የምልክህ አንድ ነገር አድርገህ ነው። ወገብህን ታጥቀህ፣ ወገብህን ታጠቅና አለው ሲለው ይህንን ዘይት ምን በለው ያዝ። ሳይታጠቁ ሳይዙም መልእክተኛ መሆን አይቻልም። እሱ አሁን በአዲስ ኪዳን ዘይት የመንፈስ ቅዱስ ምሳሌ ነው። ሳትታጠቅ መንፈሱን ሳትይዝ መሄድ አይቻልም። ስለዚህ ተነስ፣ አሁን አንተ መልእክት አለኝ፣ መልእክት ጋር ይዘህ ለመሄድና ለማድረስ ወገብክን እንድትታጠቅ እፈልጋለሁ። እግዚአብሔር ይህ መልእክት እየተናገረኝ የብዙ ሰዎች ወገብ የተፈታ እንደሆነ እየተናገረኝ ነው። ወገቡን የታጠቀና መንፈሱን የያዘ ሰው ከዚህ ቀን ጀምሮ መልእክተኛ ይሆናል። ኢየሱስ ጌታ ነው። እግዚአብሔር ያለውን እንዲፈጽም፣ እግዚአብሔር በልቡ ያለውን ሀሳብ እንዲፈጽምለት የሚፈልገው ሰው እንዲህ አይነት ነገሮች ያስፈልጉታል። አንደኛ መታጠቅ፣ ሁለተኛ መንፈሱን መያዝ። ጌታ ይረዳናል። ይህ አይደለም መልእክቴ። መልእክቴን ግን በደንብ እንድትሰሙኝ እፈልጋለሁ። ኢየሱስ ጌታ ነው። ቃል በቃል ማውራት ስለምፈልግ። ስለዚህ መንፈሱን የያዘ ሰው፣ የታጠቀ ሰው የት ልሂድ አይልም። የሚሄድበትን ቦታ ራሱ ይነግረዋል። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ለምን ስትሉኝ አንድ ነገር አለው እዚህ ጋር ኤልሳ፣ ወገብክን ታጠቅ፣ ደግሞ ይህንን ዘይት ምን በል ያዝ። ከዛስ ወዴት ትሄዳለህ አለው። ወደ ሬማት ዘገለአድ ትሄድልኛለህ። እኛ ጌታን እየጠየቅን ነው። ኃይል ሳትቀበሉ ወዴትም እንዳትሄዱ ብሎን እኛም የትም አንሄድም፣ ኃይል እንፈልጋለን ብለን ጌታን እየጠየቅን ነው። ወገቡን ለታጠቀ ሰው፣ መንፈሱን ለያዘ ሰው መልእክት አለኝ ዛሬ። እንዲህ ሆንልሃለሁ ለሚል ሰው ዛሬ እግዚአብሔር እየተናገረ ነው። ክብር ለኢየሱስ ይሁን። ከዛስ ወደ ሬማት ዘገለአድ ትሄዳለህ አለው። ሲሄድስ በዚያ በደረስክ ጊዜ አንድ ሰው ታገኛለህ። የምታገኘው ሰው ስም እከሌ ይባላል። እንዴ እግዚአብሔር እኮ እንደዚህ ነው የሚናገረው። መንፈስ እናንተ ላይ ከመጣ በኋላ ምን ልበል፣ ምን ላድርግ፣ ወዴት ልሂድ አትሉም። የምትይዙትን ከያዛችሁ በኋላ ግራ አትጋቡም። ይሄ ሰው ወዴት ነው እየሄደ ያለው? እናንተ ትልቅ ጉባኤ አትዩ። አሁን ይሄ ሰው ወደ ሰው ቤት ሊሄድ ነው። እግዚአብሔር የልቡን ሐሳብ ሊፈጽም ፈልጓል ነው የምላችሁ። እንዴት አድርጎ የልቡን ሐሳብ እንደሚፈጽም ዛሬ ለአንድ ሰው መልእክት አለኝ። ኢየሱስ ያድናል። እግዚአብሔር ምን ብሎ ነበር? እግዚአብሔር ያለህን ለመሆን፣ እግዚአብሔር ያለህን ለማድረግ፣ እግዚአብሔር ወዳለህ ለመሄድ፣ እግዚአብሔር ያለ ጋር ለመድረስ እግዚአብሔር የሚፈልገው ነገር አለ። ከኔና ከእናንተ ብድግ ብሎ ጥል ብሎ መሄድ አይቻልም። እርግጠኛ ነኝ ይሄ መልእክት እየተቀዳ ነው። ማስተላለፍ ስለምፈልግ በትክክል እግዚአብሔር የሚፈልገው አንድ ሰው እንዲህ እንዲሆንለት ይፈልጋል። አሁን እግዚአብሔር የሚያበላው፣ የሚያጠጣው፣ የሚፈውሰው ምናምን እሱን አይደለም ያጣው፣ እግዚአብሔር የሚልከው ነው ያጣው። ለምን ስትሉ ምድሪቷን የኤልዛቤል ግልሙትና አበላሽቶታል። የቤተ ክርስቲያን ገጽታ ተበላሽቷል። ሰው የወደደውን እየሆነ ያለበት ጊዜ ቢኖር አሁን ነው። እግዚአብሔር የተናገረውን ይፈጽማል። ኧረ አሜን።
የተስማማኝ አሜን። እግዚአብሔር ምን ብሎ ነበር? የዛሬ 20 ዓመት፣ 25፣ 30 ዓመት፣ የዛሬ 40 ዓመት እግዚአብሔር ምን ብሎ ነበር? ዘመን መጥቷል። እግዚአብሔር የተናገረውን ይፈጽማል። ኢየሱስ ጌታ ነው። እና ነቢዩ ኤልሳዕ ከነቢያት ልጆች አንዱን ጠራና ወገብክን ታጠቅ አለው። ከዛስ ዘይት ያዝ አለው። ከዛስ አንድ ሰፈር ትሄድልኛለህ፣ ሰፈሩ ስም ደግሞ ይሄ ነው ብሎ ነገረው። ከዛስ በእጅ ያዝ፣ ወደ ሬማት ዘገለዓድ ሂድ። በዚያ በደረስክ ጊዜ የናሜሲን ልጅ የኢዮሳፍጥን ልጅ ኢዩን ታገኘዋለህ። የት ነው ያለው አትልም። ስትታጠቅ፣ መንፈሱን ስትይዝ፣ ትክክለኛ ድምፁ ሲመጣ ተከታትሎ ምሪት ይሰጥሃል። ሳትጠወልግ መልእክትን ትጨርሳለህ። መንገድ ላይ አንቀርም። እዩ ማን ነው እንዳይል የተነገረ ትንቢት አለ፣ የተነገረ እውነት አለ። ኤልያስ ከመወሰዱ በፊት ኤልያስ እኔ ከማንም አልበልጥም፣ በቃ ከአባቶች አልበልጥም፣ ውሰደኝ ባለ ጊዜ አይ ቆይ የምታስነሳልኝ አለ፣ የሚነሱ አሉ፣ ጠቆም ጠቆም ላርግህ፣ እኔ የምጠቁምህን እነዚህ ሰዎችን ነካ ነካ አድርገህልኝ ነው የምትሄደው እንጂ እንዲሁ አትሄድም አለው። እግዚአብሔር የተናገረውን የማይፈጽም መሰላችሁ? እግዚአብሔር የተናገረውን ይፈጽማል። የኔ አምላክ የተናገረውን ይፈጽማል። ለእኔ የነገረኝን የኔ አባት ይፈጽመዋል። እግዚአብሔር ያለኝን፣ በግሌ ያለኝን እግዚአብሔር ይፈጽመዋል። እንደ ሀገር እግዚአብሔር የነገረኝን ይፈጽመዋል። ምናልባት አደባባይ ላያቀኝ ይችላል። ብዙ ሕዝብ ላያቀኝ ይችላል። ትውልድ ላያቀኝ ይችላል። የሰማይ አባት ግን አውቆ የነገረኝ እሱ ይፈጸማል። አባቴ የነገረኝ ይሆናል። ምን ብሎ ነበር? ከዛ እንደዚህ አለው፣ ሂድና ገብተህ ምን በለው፣ ከወንድሞች መካከል አስነሳው፣ አስነሳው። ስራህ ይሄ ነው። ምን ማድረግ? ማስነሳት ነው። ሄደህ ሌላ ሌላ ነገር አትበል፣ ያልኩህን ትላለህ። ብዙ ነገሮቻችን መንገድ የቀሩት የሆነች ጫፍ ተይዞ ትክክለኛ መልእክት ተላኪው ጋር፣ መልእክት ተቀባዩ ጋር ስለማይደርስ ብዙ ነገሮች መንገድ ላይ ተዝረክርከው ከመድረክ ሳያልፉ እግዚአብሔር የተናገረው ምድር ላይ ሳይፈጸም አይተናል። የምር ስሙኝ። መልእክተኛው መልእክቱን በትክክል እተላከው ቦታ ካደረሰ በሚበላ፣ በሚጠጣ፣ በሚለበስ፣ በስልጣን፣ በፈለገው፣ በስም በዝና ካልቀየረው፣ እመኑኝ፣ እግዚአብሔር የተናገረው ይፈጸማል። እግዚአብሔር ያለው ይፈጸማል። አስነሳው፣ ወደ ጓዳ ምን በለው አግባው። ከዛስ የዘይቱን ማሰሮ ይዘህ በራሱ ላይ አፍስሰውና እግዚአብሔር እንዲህ ይልሃል፣ በእስራኤል ላይ ንጉሥ ትሆን ዘንድ ቀባሁህ በለው። በሩን ከፍተህ ሽሽ፣ አትዘግይ አለው። ይህን ብቻ እንድትልልኝ እፈልጋለሁ። ግን ይህን ለማድረግ፣ ይህን ለማድረስ አንድ ነገር ያስፈልግሃል። ወገብክን ታጠቅ፣ መንፈሱን ዘይቱን ያዝ። ከዛስ መሄድ ወደሚገባ ሂድ። እግዚአብሔር የተናገረኝ አይገርማችሁም እያላችሁ ማስታወቂያ አትስሩ። እነገራችሁ ቦታ ሄዳችሁ ንገሩ። መነሳት ያለበት ይነሳ፣ መቀመጥ ያለበት ይቀመጥ፣ መሄድ ያለበት ይሂድ። እግዚአብሔር የተናገረው ይፈጸማል። ይሆናል፣ ይሆናል። ኢየሱስ ያድናል። አፍስሰው ዘይቱን። አዎ፣ ከዛስ የነገርኩህን ንገረው። ምን በለው? አንተን እግዚአብሔር ለእስራኤል ንጉሥ አድርጎ እንድቀባ ልኮኛል በልና ዘይቱን በላዩ ላይ አፍስስና ቶሎ ብለህ ፈጥነህ ውጣ፣ ሽሽ፣ አትዘግይ አለው። ማኪያቶ ማን ይጠጣልን? ግብዣው ማን ይብላልን?
የምንደራደረውስ አለ የለም የምንለውን ማን ይውሰድልን? እግዚአብሔር ተናግሮኛል። ይህን ቃል ሰምታችሁ መነሳት ይሁንላችሁ፣ መደንገጥ ይሁንላችሁ፣ መፍራት ይሁንላችሁ፣ ከወደቃችሁበት መውጣት ይሁንላችሁ። ኢየሱስ ያድናል። ክብር ለኢየሱስ ይሁን። እኔ ቀባሁህ አለው ለእስራኤል ንጉሥ እንድትሆን ነው። ከዛ የሚገርመው እንዲሁ ጎልማሳው ነቢይ ወደ ሬማት ዘገለዓድ ሄደ። በገባ ጊዜ እነሆ የሰራዊት አለቆች ተቀምጠው ነበር። እርሱም አለቃ ሆይ ካንተ ጋር ነገር አለኝ አለው። ማንን ሲያየው? እዩን ሲያየው እኔ ነገር አለኝ አለው። በቃ ለምን እዩኝ እዩኝ ያስፈልጋል? ወደ ጓዳ አስገብተህ ነው ተናገር የተባልከው። ወደ ጓዳ ነው አስገባ የተባልከው። አይገርምም? ወደ ጓዳ አስገባውና ነገረው ይላል። ሃሌሉያ። በቃ ምንም አያስፈልግም። እግዚአብሔር የነገረንን እንደ ትክክለኛ አነጋገሩ ልንናገር ይገባል። በአደባባይ ተናገር ከተባልክ ተናገር፣ በጓዳ ከሆነ በጓዳ ተናገር። ለራሳችን እውቅና ከምንሰበስብበት ደጅ ዛሬ እግዚአብሔር ያንሳን። ኧረ አሜን። እግዚአብሔር እውቅና ይውሰድ። እሱ ብቻውን ይክበር። እሱ ገኖ ይታይ። ሃሌሉያ። በጣም ከባድ መልእክት እንደሆነ ይገባኛል። ነገር ግን እግዚአብሔር እዚህ ቤት አንድ ሰው ፈልጓል። አንድን ሰው ዛሬ እግዚአብሔር ወደ ጓዳ አስገብቶ የልቡን አጀንዳ የሚገልጥለት አንድ ሰው አለ። ዛሬ ይሄ መልእክት የሚሰማው የሚገባው አንድ ሰው አለ። እግዚአብሔር ተናግሮኛል። ክብር ለኢየሱስ ይሁን። እና ገባና ካንተ ጋር አለው። እዩም ከማንኛችን ሲለው ካንተ ጋር። እስቲ ዛሬ እንዲህ በሉ፣ እግዚአብሔር ሆይ በሉ፣ ከእኔ ጋር ጉዳይ እንዳለህ ገብቶኛል በሉት እስቲ። ከህዝብ መካከል ከአለቆች መካከል አየውና እዩን እሱን ነው እሱን እሱን ተባለ። ዛሬ እግዚአብሔር እንደሱ pick ያደርገናል። ተግበስብሶ መሄድ የሚያቆምበት ጊዜ ቢኖር አሁን ነው። የእግዚአብሔር አጀንዳ የሚፈጸምባቸውን ሰዎች እግዚአብሔር pick ያደርጋቸዋል። ሃሌሉያ፣ ክብር ለኢየሱስ ይሁን። ጌታ ሆይ አንዷ አድርገኝ በሉት እስቲ፣ አርገኝ በሉት እስቲ፣ አንዷ አርገኝ በሉት። ከዛ ከማንኛችን ጋር ሲለው እርሱም አለቃ ሆይ ካንተ ጋር አለው። ተነስቶም ወደ ቤቱ ገባ። ኧረ እግዚአብሔር ይርዳን። ወደ ቤታችን የምንገባበት ጊዜ ይሁንልን። ከምንንከራተትባቸው ደጃፎች ወጥተን አለቆች አሉ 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 ከሚባሉ ሰዎች መካከል ወጥተን ወደ ጓዳ ገብተን የእሱን አጀንዳ የምናስተናግድበትን ያንን መንፈስ እግዚአብሔር ይስጠን። ዛሬ ይልቀቅልን እሱን። ሃሌሉያ። ወደ ቤቱ ገባ። አይገርምም? እግዚአብሔር በእሽታ መንፈስ ይደግፈን። ከዛ እንደዚህ አለው። ተነስቶም ወደ ቤቱ ሲገባ ዘይቱን በራሱ ላይ አፍስሶ እንዲህ አለው፣ ልቀባህ አላለውም። ልቀባህ፣ መቀባት ትፈልጋለህ ምናምን አላለውም። በቃ እግዚአብሔር እንደዚህ ነው። ማን እንደሆነ እግዚአብሔር በግልጥ ያወራል። እናንተ የሆነ ቅባት ይዘን ገበያ ላይ በእውነት ነውር ነው አላለም እግዚአብሔር። ነውር ነው። ምናልባት እንደ ዳዊት በጠላቶች ፊት ለፊት ካልቀባ በስተቀር መደራደሪያ አይደለም። ወደ ጓዳ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። በራሱ ላይ አፈሰሰ፣ ዘይቱን በራሱ ላይ አፈሰሰና የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በእግዚአብሔር ሕዝብ በእስራኤል ላይ ንጉሥ ትሆን ዘንድ ቀባሁህ። ባሪያዎቼን የነቢያትን ደም የእግዚአብሔርን ባሪያዎች ሁሉ ደም ከኤልዛቤል እጅ እበቀል ዘንድ የጌታ የአክዓብን ቤት ትመታለህ። አይገርምም? መልእክት አድራሹ ትመታለህ። እግዚአብሔር ቀብቶሃል። አሁን የምታደርገው የኔን ሐሳብ ብቻ ነው። የሚመታለ፣ የገዘፋለ፣ ማን ይነካኛል ያለ አለ። ኤልዛቤል ተቀምጣለች፣ ወንበር ይዛለች።
መፈጥፈጥ አለባት። እግዚአብሔር ያለው መፈጸም አለበት። ስለዚህ አንተን እፈልግሃለሁ። ሃሌሉያ። አባቴ ዛሬ እንድትረዳን እኔ ጸለይኩ። ለምን የጌታህን የአክዓብን ቤት ትመታለህ? የአክዓብን ቤት ሁሉ ይጠፋል። በእስራኤል ዘንድ የታሰረውን የተለቀቀውን ወንድ ሁሉ ከአክዓብ አጠፋለሁ። የአክዓብን ቤት እንደ ናባጥ ልጅ እንደ ኢዮርብዓም ቤት እንደ አኪያ ልጅ እንደ ባኦስ ቤት አደርገዋለሁ። ኤልዛቤልንም በኢይዝራኤል እርሻ ውሾች ይበሏታል፣ የሚቀብራትም አታገኝም። በሩንም ከፍቶ ሸሸ ይላል። ኢየሱስ ጌታ ነው። በል የተባልከውን በልና ውጣ። ማኪያቶ ይቅር፣ ግብዣው ይቅር፣ ቆይ መሸኛኘቱ ይቅር፣ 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 ይቅር። እግዚአብሔር አልፈለገውም። ያለንን ብለን ብቻ ወደ ጓዳ ወደ ቤታችን ጾማችንን ለምን አናድርም? እግዚአብሔር አንድ ሰው ፈልጓል። ኤልዛቤልን እዚህ መንደር ሊቀጣ፣ እዚህ ሰፈር እግዚአብሔር ሊቀጣ፣ በቤተ ክርስቲያን በምድሬ ላይ ሊቀጣ ፈልጓል። ጌታ ሆይ እኔን ተጠቀምብኝ ብየዋለሁ። እናንተ ግፈኞች ከሆናችሁ ትናጠቃላችሁ። ያድናል ኢየሱስ። ይህን የሚያደርግ ጌታ በዚህ አለ። አንድ ሰው ፈልጎ ነው ጌታ የሚያወራው። እንደዩ አንድ ሰው የሆነ ሰው ፈልጓል። ዛሬ ከሆኑ ሰዎች መካከል እግዚአብሔር የሆነ ነገር ሊያደርግበት የፈለገው በፍጥነት እግዚአብሔር ሊያደርገው እንደፈለገ ደግሞ እግዚአብሔር ተናግሮኛል። በጣም በሚገርማችሁ ሁኔታ እግዚአብሔር ይህንን ቃል ከተናገርኩ በኋላ የሚያፈጥናቸው ሰዎች አሉ። ፈጥኖ የሚገልጣቸው ሰዎች አሉ። ክብር ለኢየሱስ ይሁን። ከዛስ በሩን ከፍቶ ሸሸ። ትልቅ ዛሬ የተናገርኩት ትንቢት ትልቅ ነው። ዛሬ የተናገርኩት መልእክት ትልቅ ነው አትበሉ። ትልቅ እግዚአብሔር ነው። ተናጋሪው ነው ትልቅ። ለወንበራችን ነው እሱን የምንለው። በረኛ እንዲከፈትልን፣ በረኛ ቀድሞን እንዲወጣ፣ ሮጥ ሮጥ ብሎ በሩን እንዲከፍትልን፣ መኪና ከፍቶ እንዲያስገባን አይደለም። ከፍተህ ሽሽ። ምን ትሆናለህ? በር ከፍተህ ብትወጣ። ክፈትና ውጣ፣ ሂድ። እግዚአብሔር ወዳለ ሂድ። ይህም ብቻ ከሆነ የነገረህ፣ ተናገር ብቻ ከሆነ ያለ ተናግረህ ሂድ። ማን ጉዳይ አስፈጻሚ ያደረገህ? ዛሬ እኔ ጌታ ጸጋን ያበዛልናል። እቺ ቤት የጌታ ደጅ ናት። ሃሌሉያ። በጣም የሚገርመኝ እዩ ወደ ጌታው ባሪያዎች ወጣ ይላል። ከዛ እንዲህ አሉት፣ ደህና ነውን ብለው ሲጠይቁት ምን እንዳለ አይታችኋል? ይህ እብድ ለምን መጣብህ አሉት። እርሱም ሰውየውንና ነገሩን ታውቃላችሁ። በቃ ተናገረ ተናገረ ነው፣ አለ አለ ነው። እሺ ያለህን ንገረን። ሰውየውና ነገሩን ታውቃላችሁ አላቸው። እነሱም ሐሰት ነው ንገረን አሉት። እርሱም እግዚአብሔር እንግዳው እንዲህ ይላል። ገርማችሁ፣ ከእግዚአብሔር የሆኑ ሰዎች ማንንም አይፈሩ፣ አያመቻምቹም። የተባሉትን ብቻ ነው የሚናገሩት። አሁን እዚህ ጋር አንድ ሰው እንደዚህ ተደርገሃል ቢባል ለመናገር ይፈራል፣ ይፈራል። እግዚአብሔር የነገራችሁን ለመሆን ብዙ እንደዚህ ተፍተፍ ማለትም አያስፈልግም። የተናገራችሁን ተናግራችሁ መቀጠል ነው። ከዛ ንገረን አሉት። እሱም እግዚአብሔር እንግዲህ እንደዚህ ብሏል፣ በእስራኤል ላይ ንጉሥ እንድትሆን ዘንድ ቀባው ብሎ እንዲህ ነገረኝ ብሎ ሲላቸው ከእግዚአብሔር አይደል ነገሩ እ ለማንገስ ፈለጉ። ኢየሱስ ጌታ ነው። ኢየሱስ ያድናል። በሰገነቱ ላይ ልብሳቸውን ወሰዱ። በሰገነቱ መሰላል እርከን ላይ ከእግሩ በታች አነጠፉ። ቀንደ መለከት እየነፉ ማን ነግሷል አሉ። መቼ ነው ያለ እሱ? አርጉልኝ አለ። እስቲ አይባልም በሉ እና አንድ ሰው ነው ያለው። እስቲ አይባልም በሉ። እንዴ አርጉልኝ አርጉልኝ ትላላችሁ እንዴ እናንተ? አንጥፉልኝ አንጥፉልኝ ትላላችሁ እንዴ? እስቲ አይባልም በሉኝ።
አይባልም፣ አይባልም። አይደለም እሱ ጌታ ኢየሱስ ክርስቶስ በመጣ ጊዜ ለአህያዋ አንጥፉ አለ እንዴ? አህያዋ ላይ አንጥፉልኝ አለ እንዴ? ከየት አመጣ ነው ታዲያ? ማን ነገረን? የትኛው መጽሐፍ ላይ አነበብ ነው? ማን ሰበከን? የትኛው ወንጌል ነው የነገረን? አርጉልኝ እስቲ ለእንትናችን፣ እስቲ ለመጋቢያችን፣ እስቲ ለእንትናችን አይባልም፣ አይባልም። እንደዚህ ሆነ፣ እንደዚህ ሆነ። እዩ በኢዮራም ላይ ተማማለ ይላል። ከዛ በኋላ ቀጠለ፣ መንገድ ቀጠለ። እዩ ስራ ጀመረ። ምን ማድረግ እንዳለበት ተነግሮታል። አሁን ሌላ ስብሰባ አያስፈልግም። በቀጣይነት ወደ ስራው መግባት ብቻ ነው። ደግሞ በዙሪያው ያሉትን ያውቃል። የሰላም ሰው የሚመስሉ ሰላም ግን የሌላቸው፣ የእግዚአብሔር አጀንዳ ያለባቸውን ሰዎች የሚገድሉ፣ የሚያኮላሹ፣ ብዙ መልእክተኞች ያሏቸው፣ ፈረሰኞች ያሏቸው፣ ሊናገሩላቸው የሚችሉ መልእክተኞች ያሏቸው አሉ። እዩ ስራ ሲጀምር በጣም የሚገርመው እንደዚህ ይላል፣ እያነበብኩ አወራለሁ። እንዲሁም የናሜሲ ልጅ የኢዮሳፍጥ ልጅ እዩ በኢዮራም ላይ ተማማለ። ኢዮራምና የእስራኤል ልጆች ሁሉ ከሶርያ ንጉሥ ከአዛሄል የተነሳ ሬማት ዘገለአድን ይጠብቁ ነበር። ንጉሡ ኢዮራም ግን ከሶርያ ንጉሥ ከአዛሄል ጋር በተዋጋ ጊዜ ሶርያውያን ያቆሰሉትን ቁስል ይታከም ዘንድ ወደ ኢዝራኤል ተመልሶ ነበር። ኢዩም ልባችሁስ ከኔ ጋር ከሆነ በኢይዝራኤል እንዳያወራ ማንም ከከተማ ኮብልሎ አይውጣ አለ። ኢዮራምም በዚያ ታሞ ተኝቶ ነበር። ኢዩ በሰረገላ ላይ ተቀምጦ ወደ ኢይዝራኤል ሄደ። የይሁዳ ንጉሥ አካዝያስ ኢዮራምን ለማየት ወርዶ ነበር። በኢይዝራኤል ግንብ ላይ የቆመው ሰላይ የኢዩ ጭፍራ ሲመጣ አይቶ ጭፍራ አያለሁ አለ። ከኔ ጋር ናችሁ? ኢዮራምም የሚገናኘው ፈረሰኛን ላከ። እርሱም ሰላም ነውን ይበለው አለ። ፈረሰኛውም ሊገናኘው ሄዶ ንጉሡ እንዲህ ይላል፣ ሰላም ነውን አለ። ኢዩም አንተ ከሰላም ጋር ምን አለህ? ወደ ኋላዬ አልፈህ ተከተለኝ አለው። ሰላዩም መልእክተኛው ደረሰባቸው፣ ነገር ግን አልተመለሰም ብሎ ነገረው ይላል። ኢየሱስ ጌታ ነው። ይመጣሉ፣ ይቀራሉ። ይመጣሉ። ሊሰልሉ እኮ ነው የሚመጡት። ኢየሱስ ያድናል። መልእክት ሊያበላሹ እኮ ነው። ከመንገድ ሊያስቀሩ እኮ ነው። ነገር ግን ይመጣሉ፣ እዚሁ ይቀራሉ። ያድናል ኢየሱስ። መልእክተኞች ናቸው እዩ ጋር የተላኩት፣ ሰላዮች ናቸው። ግን የኢዩ ጀርባ ቀሩ። ኢየሱስ ያድናል። እንደሱ ያደርጋል ጌታ። መልእክት አለኝ፣ የምትሰሙኝ መልእክት አለኝ። ሊሰልሏችሁ ይመጣሉ፣ ግን የእናንተው ይሆናሉ፣ እናንተው ጋር ይቀራሉ። ሰላዩም መልእክተኛ ደረሰባቸው ይላል። ሁለተኛ ፈረሰኛ ሰደደ፣ ወደ እነርሱም ደርሶ ንጉሡ እንዲህ ይላል፣ ሰላም ነውን አለ። ኢዩም አንተ ከሰላም ጋር ምን አለ? ወደ ኋላ አልፈህ ተከተለኝ አለው። ሰላዩም ደረሰባቸው፣ ነገር ግን አልተመለሰም፣ በችኮላ ይሄዳልና አካሄዱ እንደ ናሜሲ ልጅ እንደ ኢዩ አካሄድ ነው ብሎ ነገረው። ኢየሱስ ጌታ ነው። እናንተ ጠላቶቻችሁ ጠንቅቀው ያውቋችኋል። እናንተ ታውቋቸዋላችሁ? አካሄዳችሁ እንኳን እንዴት እንደሆነ ያውቃሉ። እናንተም እወቁ፣ እወቁ፣ አትተኙ። አሁን የሚተኛበት ጊዜ አይደለም። ኢየሱስ ጌታ ነው። ማናት ምንድናት ብሎ እሱ ጠንቅቆ እያየ ነው። ዛሬ እግዚአብሔር አይኖቻችንን ይክፈትልን። እግዚአብሔር አይኖቻችንን ይክፈትልን። የዛን ጊዜ ኢዮራም ሰረገላ አዘጋጁ አለ። ማ ስለሆነ? እዩ ነው ብሎ ከዛ አዘጋጁለት። የእስራኤል ንጉሥ ኢዮራም፣ የይሁዳ ንጉሥ አካዝያስ በሰረገሎቹ ተቀምጠው ወጡ። ኢዮራም ማን ነው? የአክዓብ ልጅ ነው። እግዚአብሔር ከዋናው ነው የሚጀምረው። በቃ እግዚአብሔር ነገር ፈልጓል። አይቀጥልም ከዚህ በኋላ። ኢየሱስ ጌታ ነው።
አካዝያስ በሰረገሎቹ ተቀምጠው ወጡ። ኢዩንም ሊገናኙት ሄዱ። በኢይዝራኤላዊ በናቡቴ እርሻ ውስጥ አገኙት። ኢዮራምም ኢዩን ባየ ጊዜ ኢዩ ሆይ ሰላም ነውን? አለ። እርሱም የእናትህ የኤልዛቤል ግልሙትናዋ መተቷ ሲበዛ ምን ሰላም አለ ብሎ መለሰ። ኢዮራምም መልሶ ነዳና ሸሸ ይላል። እግሬ አውጭኝ አለ። ማ ሲነሳበት? አሃ፣ እናቱ ተነሳቻ፣ ኤልዛቤል ተነሳቻ። የእሷ ግልሙትና በዝቶ እንዴት ሰላም ይሆናል? ዛሬ እግዚአብሔር ምድሬን ነፃ የሚያወጡ፣ ቤተ ክርስቲያንን ነፃ የሚያወጡ፣ ወገባቸውን የታጠቁ፣ መንፈስ ቅዱስን የያዙ፣ ወደ ተላኩት የሚሄዱ ሰዎችን እግዚአብሔር ከዚህ ሕዝብ መካከል ብድግ ያደርጋል። ሃሌሉያ! የማያመቻምቹ፣ ሁለቴ የማያስቡ። ኢየሱስ ያድናል። ሸሸ ይላል። እዩ መልስ ሲሰጠው፣ አንተ የኤልዛቤል ግልሙትናዋ በዝቶ እንዴት ሰላም ነው ትላለህ? እግዚአብሔር ምስክሬ፣ እግዚአብሔር ከዚህ ቃል በኋላ ምድሬ ላይ፣ ቤተ ክርስቲያን ላይ በእውነት በየቦታው የተቀመጠውን የኤልዛቤልን ወንበር ይገለብጣል። ያደርገዋል ጌታ። ይሄ ቃል ይፈጸማል። ኢዩ ሆይ ሲለው ነገረው። የእናት ኤልዛቤል ግልሙትናዋ መተቷ ሲበዛ ምን ሰላም አለ ብሎ መለሰ። ኢዮራም መልሶ ነዳና ሸሸ። አካዝያስም አካዝያስ ሆይ አመፅ ነው አለው። ተነጋገሩ። ኧረ መልካም ነገር አይደለም፣ ለአመፅ ነው የመጣብን አለው። ኢየሱስ ጌታ ነው። እንደ ትናንትናው የሆነ የሆነ ነገር አድርጎ መያዝ አይቻልም። ልክ ነኝ? እግዚአብሔር የጠራቸው፣ ቀባሁ ብሎ ያስነሳቸው፣ አሁን ትውልድ ነፃ ያወጣልኛል፣ የኤልዛቤል ግልሙትናዋ ከቤተ ክርስቲያን ይወጣል፣ ይጠረጋል፣ በቤተ ክርስቲያን ውስጥ ያለ ነውር ይነሳል ብሎ እግዚአብሔር ያስነሳቸውን ሰዎች መንገድ ላይ ትናንትና አስቀርተው ሊሆን ይችላል። አሁን ግን ኢየሱስ ጌታ ነው። አይሆንም፣ አይሆንም። እያዩ ይሸሻሉ። ያዩህና ከማን እንደሆንክ ያዩህና ይሸሻሉ። ስብከትን ሰምተው ይሸሻሉ። የምትናገረውን ቃል ሰምተው ይሸሻሉ። ኢየሱስ ጌታ ነው። ተናገሪ ብሎኛል፣ እናገራለሁ። ክብር ለስሙ ይሁን። ክብር ለኢየሱስ ይሁን። ኢዩም በእጁ ቀስትን ለጠጠ፣ ኢዮራምንም በጫንቃው መካከል ወጋው። ፍላጻው በልቡ አለፈ፣ ወደቀ፣ ሰረገላው ውስጥ ወደቀ ይላል። ወደ ሰረገላው ውስጥ ወደቀ። ኢዩም አለቃውን ቢድራቅን እንዲህ አለው፣ አንስተህ በኢይዝራኤላዊ በናቡቴ እርሻ ጣለው። አንተና እኔ ጎን ለጎን በፈረስ ተቀምጠን አባቱ አክዓብ በተከተለ ጊዜ እግዚአብሔር እንዲህ ብሎ ይህን መከራ እንደተናገረበት አስብ። እግዚአብሔር የተናገረው ይፈጸማል። እስቲ ጩሁና እግዚአብሔር ያለው ይፈጸማል በሉኝ እስቲ። አይሰማም ድምጻችሁ። እግዚአብሔር ያለው ይፈጸማል። አስብ፣ እግዚአብሔር የተናገረውን አስብ። መቼ? እኔና አንተ ጎን ለጎን በፈረስ ተቀምጠን አባቱን አክዓብን በተከተልን ጊዜ እግዚአብሔር እንዲህ ብሎ ነበር። በእውነት የናቡቴን የልጆቹን ደም ትናንትና አይቻለሁ ይላል እግዚአብሔር። በዚያ እርሻ ምን እላለሁ? እመልስብሃለሁ ይላል እግዚአብሔር። ስለዚህ እግዚአብሔር እንደተናገረው ቃል ወስደህ በእርሻ ውስጥ ምን በለው? ጣለው። ኢየሱስ ጌታ ነው። እግዚአብሔር ምን ብሎ ነበር? እግዚአብሔር የዛሬ 20 ዓመት፣ የዛሬ 30 ዓመት የምትሰሙኝ አባቴ ብሩካን፣ እግዚአብሔር ምን ብሎ ነበር? እግዚአብሔር የተናገረው ይፈጸማል። ጣል፣ ሂድና ወስደህ እዛ ጣለው። እግዚአብሔር እበቀላለሁ ብሏል። ዘሩን እበቀላለሁ። በቃ የአክዓብን ዘር ሊበቀል ነው እግዚአብሔር። ኤልዛቤልን ሊበቀል ነው እግዚአብሔር። ዘመንና ቀን መጥቶልናል። የኤልዛቤል ግልሙትና ከቤተ ክርስቲያን፣ ከምድሬ ላይ፣ ከሕዝቤ መካከል የሚጠረግበት ወቅት ነው። ኢየሱስ ያድናል። ጨካኝ ሰዎች ተነስተዋል። የት ብትሉኝ በጓዳ፣ አደባባይ አይደሉም ያሉት። መድረክ አላገኙም። ሰው አላወቃቸውም። አንቱ አልተባሉም።
እጓዳ ናቸው። እግዚአብሔር ቀን የሰጣቸው ሰዎች። ከዛ የይሁዳ ንጉሥ አካዝያስ ያንን ባየ ጊዜ በአትክልት ቤት መንገድ ሸሸ። ኢዩም ይህን ደግሞ በሰረገላው ላይ ውጉት እያለ ተከተለው። በይብላምም አቅራቢያ ባለችው በጉር አቀበት ላይ ምን አሉት ይላል? ወጉት ይላል። ይህን እያደረገ፣ ይህን እየሰራ፣ ማጽዳት ያለበትን እያጸዳ፣ መንገዱ ላይ የቆሙትን እየጠረገ እዩ መንገድ ቀጠለ። ዛሬ የሚያስቀጥል መንፈስ ይግባባችሁ። ወደፊት የምትሄዱበት አቅም ይሰጣችሁ። እግዚአብሔር በዚህ መንፈስ ይባርካችሁ። እስቲ እዚህ ጋር ቁሙና አንዴ ልባርካችሁ። በእውነት ከሕዝቤ ላይ አዚም ይነሳል ብሎኛል። ድንዛዜ ይወገዳል ብሎኛል። አቅም ያሳጣቸውን ነገር ዛሬ እግዚአብሔር አቅም እነሳዋለሁ ብሎኛል። እግዚአብሔር ዛሬ በእውነት በልዩ መንፈሳዊ አቅም ይባርካችሁ። እግዚአብሔር በእውነተኛው መንፈስ ይባርካችሁ። ወደፊት በሚያስቀጥል መንፈስ ይባርካችሁ። ኧረ አሜን። ተቀመጡ። ይባርካችኋል። ከዛ በአክዓብ ልጅ በኢዮራም በ11ኛ ዓመት አካዝያስ በይሁዳ ላይ ነግሶ ነበርና አሁን እዩ ወደ እስራኤል መጣ ይላል። የዛን ጊዜ ኤልዛቤል ሰማች። እናንተ ትስማ ትስማን ዛሬ ይሄ ኤልዛቤል መንፈስ ዛሬ ይስማን። እዩ አይደለም እግዚአብሔር መጣ በሉ እስቲ። ቀኑ ሲደርስ፣ ሰዓቱ ሲደርስ እንደሱ ነው የሚሆነው። ሰማች። የዛን ጊዜ ወጥመዷን ልታደርግ ራሷን ልትኳኳል ገባች። ራሷን አሳምራ በመስኮት ወጣች። መምጣቱን ሰምታለች። እንዳይመስላችሁ ሰይጣን ቁጭ ብሎ የሚጠብቅ። እግዚአብሔር ያንቃችሁ። እግዚአብሔር ያንቃን። የእግዚአብሔርን ሕዝብ፣ የእግዚአብሔርን ባሪያዎች፣ እግዚአብሔር የጠራችሁ ዛሬ ወገቤ ታጥቄያለሁ፣ መንፈስ ቅዱስ ተሞልቻለሁ፣ እግዚአብሔር መልእክት ሰጥቶኛል የምትሉኝ ስሙኝ። ሰይጣን ዲያብሎስ ቁጭ ብሎ አያዳምጣችሁም፣ በእልልታ አይቀበላችሁም። ዛሬ መንፈስን የሚያነቃ የእግዚአብሔር መንፈስ በሕዝብ ላይ እንዲመጣ እኔ ጸልያለሁ። እግዚአብሔር ባሪያዎቹን ያንቃ። እና ተኳኩላ መጣች። እኛ ተኳኩሎ ሲመጡ ወንበር ነው የምንሰጣቸው። የሆነ የሆነ ነገር ሆኖ ሲመጡ ወፈር ወፈር ያሉትን ወንበር ነው የምንሰጣቸው። እግዚአብሔር ዓይናችንን ይክፈት። እግዚአብሔር ጆሮአችንን ይክፈት። ቀና ቀና ያሉትን የምናይበትን ዓይን እግዚአብሔር ይስጠን። አሜን። በዚህ ሴት ውስጥ እየሰራ ያለውን መንፈስ እያያችሁ ነው አይደል? ራእይ መጽሐፍ ድረስ እግዚአብሔር እየተናገረ ነው። እንድናጠፋ፣ እንድናስወግድ መጨረሻ ሰዓት ላይ እንኳን አሁን ያለነው እዚህ ላይ ነው። እና እዩ ወደ እስራኤል ሲመጣ ኤልዛቤል ሰማች። ይህም በሰማች ጊዜ ዓይኗን ተኩላ ራሷን አስጌጠች፣ በመስኮት ዘልቃ ትመለከት ነበር። በጣም የሚገርመው መደበኛ ትርጉም ላይ፣ አዲሱ መደበኛ ትርጉም ላይ ወደ ታች ነበር እያየችው የነበረው እና አሉ ላይ ያሉ ሰዎች አሉ። ከዛ ቀና አለና ይላል መጽሐፉን ስታነቡት፣ እዩ ተመለከተና በበሩ ሲገባ እንዲህ አለችው፣ ጌታን የገደለ ዘምሪ ሆይ ሰላም ነውን? አለችው። ፊቱን ወደ መስኮቱ አንስቶ ብሏል። ቀና ብሎ አየና እንደዚህ አለ፣ ከኔ ጋር ማን ነው? ማን ነው ከኔ ጋር የቆመ? ማን ነው ከኔ ሀሳብ ጋር ከዚህ መልእክት ጋር የተስማማ? ቀና ብለው ደረታቸውን እያሳዩ እንዲህ ሲሉት ምን አረገ ይላል እንግዳው አለ፣ ወደ ታች ምን በሏት?
ወርውሯት። ከእኔ ጋር ከሆናችሁ እናንተ ምን በሏት? ወርውሯት። ኢየሱስ ጌታ ነው። ኢየሱስ ያድናል። ይሄ መንፈስ ዛሬ እንደዚህ ይሆን? ከወጣበት ከፍታ ዛሬ የሚወረወርበት ቀን ይሆን? የኤልዛቤል መንፈስ ከነግልሙትናዋ ከእግዚአብሔር ቤት የምትወረወርበት ቀን ይሁን። እንግዲው ቁሙና እንጸልያለን። ዛሬ ይሄ ይሁን ካላችሁ፣ መልእክቴን ሳልጨርስ፣ ዛሬ ይሄ ቀኗ ይሁን ካላችሁ፣ የኤልዛቤል መንፈስ ዛሬ የሚፈጠፈጥበት ቀን ይሁን። ዛሬ የውርደት ቀን ይሁን። ዛሬ በእውነት ይሄ የፍርድ ቀን ይሁን። ከኢትዮጵያ ቤተ ክርስቲያን ላይ ቀኛችሁን ስጡኝ። ከኢትዮጵያ ቤተ ክርስቲያን ላይ፣ በሀገር ውስጥ በውጭ ካለችው ቤተ ክርስቲያን ላይ፣ በዓለም ካለችው የኢየሱስ ክርስቶስ ቤተ ክርስቲያን ላይ የኤልዛቤል መንፈስ ሎባስ ኢቫሃዱና ጃንታንያ ላቦ በናዝሬቱ ጌታ በኢየሱስ ስም ዛሬ ይፈጥፈጥ። ዛሬ በእውነት ከተንጠላጠለችበት መቀመጫዋ ላይ የምትፈጠፈጥበት ቀን ይሁን። አሜን። ዛሬ ከወጣችበት ከፍታ ላይ የምትወድቅበት ቀን ይሁን። ይሄ ፍርድ ቀን ይሁንባት። አሜን ይሁን። እስቲ ጩሁና አሜን በሉኝ። ይሄ የፍርድ ቀን ነው። ነፃ የምንወጣበት፣ ትግል የሚያቆምበት፣ ወንጌል እንዲሰበክ ዛሬ መንገድ የሚለቀቅበት ቀን ነው። በናዝሬቱ ጌታ በኢየሱስ ስም ይህንን የኤልዛቤልን የመንፈስ አሰራር ከቤተ ክርስቲያን ላይ በኢየሱስ ስም መታሁት። እኔ ከቃሉ ጋር ተባብሬያለሁ። ካለበት ቦታ ወረወርኩት። በኢየሱስ ስም ቁልቁል ወረወርኩት። ቁልቁል ወርውሯት አለ ኢየሱስ ጌታ። ተቀመጡ። ይቅርታ ስፖርት አሰራኋችሁ እና እናንተ ወረወሯት። ይሄን ሳይጨርስ ታዲያ እዩ ይበላል እንዴ? ገና ስትጀምሩ ደረት የምታሰፉ ስሙኝ። ገና ስትጀምሩ እንጀራ ላይ የተቀመጣችሁ ስሙኝ። እግዚአብሔር ይህንን ትውልድ ከእጃችን ይፈልጋል፣ ይጠብቃል። ምክንያቱም የእግዚአብሔር ቃል እንደዚህ ይላል፣ ኤልዛቤል ትውልድ ስለጨረሰች፣ ትውልድ እየጨረሰች ስለሆነ፣ ዘመንና ጊዜዋ ስለደረሰ፣ እንዲህ ታደርግልኛለህ ተብሎ የተነሳ ሰው እንዲህ ሊበላ ስለማይፈቀድለት፣ መልእክተኛ ሆናችሁ መልእክተኛ የምትፈልጉ ዛሬ እግዚአብሔር ከእጃችሁ የሚፈልገው ነገር አለ። መልእክት ሳትጨርሱ እንጀራ ላይ ቁጭ ያላችሁ ዛሬ ከእንጀራ ላይ እጃችሁን አንሱ። እግዚአብሔር በእናንተ የጀመረውን እንዲጨርስ። ኢየሱስ ጌታ ነው። ደሟ ተረጨ፣ ወረወሯት። ከዛ ገባ ቤት ውስጥ በላ፣ ጠጣ። ከዚያ በኋላ እንዲህ አለ፣ ይቺ የተረገመች አለ። ኢየሱስ ጌታ ነው። ይቺ አለ ምንድናት? የተረገመች እዩ የንጉሱ ልጅ ናትና ቅበሯት አለ። ሊቀብሯት በሄዱ ጊዜ ከአናቷና ከእግሯ መዳፍ በቀር ማንም አላገኘም። እስቲ እግዚአብሔር ምን ብሎ ነበር በሉ። ዝም ብላችሁ ራሳችሁን ጠይቁ እስቲ። እግዚአብሔር ምን ብሎ ነበር? ያለው ነው የሚፈጸመው። አይገርምም? እዩ እዛ ጋር ከበላ ከጠጣ በኋላ ምን በሏት አለ? ቅበሯት አለ። ስትበላ እኮ ነው የምትስተው፣ ያልተባለውን የምትለው፣ የእግዚአብሔር ሐሳብን መፈጸም የሚያቅትህ።
እንጀራው ጋር ስትቀመጥ ነው። አይሁንብን፣ አይሁንብን። ዞር ሲል ሴትየዋ የለችም፣ ጭንቅላቷን ያለው። አረ ኢየሱስ ያድናል። አረ እንደዚህ ነው የሚሆነው። እግዚአብሔር በእውነት በእውነት የሚፈልገውን የሚፈጽምበት ሰው ያድርጋችሁ። እንጀራ አያደናቅፋችሁ፣ አያደናቅፋችሁ። እዛ ከእግሯ መዳፍና ከጭንቅላቷ በቀር ምንም የለም። ተመልሰው ነገሩት። እርሱም በባሪያው በቴስብያዊው ኤልያስ በኢይዝራኤል እርሻ የኤልዛቤልን ስጋ ውሾች ይበላሉ፣ የኤልዛቤልም ሬሳ በኢይዝራኤል እርሻ መሬት ላይ እንደ ፍግ ይሆናል፣ ማንም ይቺ ኤልዛቤል ናት ይል ዘንድ አይቻልም ብሎ የተናገረው የእግዚአብሔር ቃል ይህ ነው። ሃሌሉያ። አይደለም ትናንትና ያ የነቢያት ልጅ መጥቶ በኤልሳ አልፎ የተናገረው፣ በኤልያስ እግዚአብሔር የተናገረው ሳይቀር ትዝ አለው። እግዚአብሔር ምን ብሎ ነበር? ይኸውላችሁ እግዚአብሔር ተናግሮባቸው ሰዎች ሞተው ሊሆን ይችላል። ስለ ምድር ተናግሮ፣ ስለ ቤተ ክርስቲያን ተናግሮ፣ ስለ ሕዝቡ ተናግሮ እግዚአብሔር እነዛ ሰዎች የተናገረባቸው ሰዎች በሕይወት የሉ ሊሆን ይችላል። እግዚአብሔር የተናገረው ግን ይፈጸማል። ያን ቀን እግዚአብሔር እናንተን እንደ እዩ ያስነሳችሁ። እግዚአብሔር ከሰፈር ያውጣችሁ፣ ከመንደር የዛን ቀን ያውጣችሁ። እግዚአብሔር በዚህ ክብር ይባርካችሁ። የመጨረሻ ጸሎት ጸልዬ ጨርሳለሁ። ኢየሱስ ያድናል። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር ምን ብሎ ነበር? እግዚአብሔር ምን ብሎ ነበር? እንጸልይ።